የጸሎቴ ርዕስ ነህ፣ መድኃኒት ነው ስምህ፣ ጥዑመ ስም ኢየሱስ፣ ሃሌሉያ ስምህ ይቀደስ። እግዚአብሔር ከብዙ ነገር ስላወጣኝ ለኔ የምስክርነት ነው ይሄ ዝማሬ። ሌላ ቤተ እምነትም እግዚአብሔር ያሳለፈልኝ በህይወቴ።
ሰላም ውድ የቤተ ማርያም ሚዲያ ቤተሰቦች፣ ዛሬ በቃል በቃል ፕሮግራማችን የቡሄን ባህል ለማክበር አንድ ቦታ ወስዳችኋለሁ። አብራችሁኝ ተከተሉኝ ነው። ውድ ቤተሰቦቼ ደርሰናል። አብረን እንገባለን። ተከተሉኝ።
አቤት አቤት። ደህና ነሽ ወይ? እንኳን ደህና መጣሽ። እንደምን አለሽ? እንኳን አደረሰሽ። ደህና ነሽ? እግዚአብሔር ይመስገን። እንኳን አብራ
ግቢያችሁ በጣም ነው የሚያምረው እንጂ።
አመሰግናለሁ። እውነት እግዚአብሔር ይመስገን።
ደህና ነሽ? ቡሄን እንግዲህ አንቺ ጋር ልናከብር መተናል።
በደስታ።
ቤተ ማርያም ሚዲያ በቃል በቃል ፕሮግራማችን አንቺ ጋር ነን ዛሬ።
እሺ፣ ደስ ይለናል። አጋጣሚ ቡናውም ተቀራርቦ ነው የመጣችሁት።
ሰላም ጤና ይስጥልኝ ውድ የቤተ ማርያም ሚዲያ ቤተሰቦች፣ እንዲሁም በዓለም ላይ ያላችሁ ውድ ኦርቶዶክሳውያን እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። ዛሬ ቃል በቃል ፕሮግራማችን በተወዳጇ ዘማሪት ጽጌረዳ ጥላሁን ቤት ተገኝቷል። የቡሄን ባህል ልናከብር እሷ ጋር ሄደናል። በጣም ቆንጆ ግን surprise ነበረኛ የጠበቅነው። ቆንጆ አድርጋ አዘጋጅታ ሙልሙልም አለ፣ ፈንድሻው አለ፣ ቄጤማው ጨስ ጨስ እያለ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ቆንጆ ጊዜ እናሳልፋለን። ጽግዬ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ስላገኘሁሽ እውነት ለመናገር በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እንግዲህ እንደዚህ አድርገሽ surprise አድርገሽናል። በጣም እጅግ አድርገን እናመሰግናለን። ጾም እንዴት ነው?
ጾም በጣም ጥሩ ነው። ደስ የሚል ጊዜ ነው እውነት።
እንግዲህ ቃል በቃል ዛሬ አንቺ ጋር ተገኝቷል። በዛው የቡሄ አከባበርሽን ለማንሳት እንግዲህ ቡሄን እንዴት እንደምታከብሪ ቆንጆ አድርገሽ ታጫውችናለሽ። ከዛ በፊት ግን የልጅነትሽን ለማንሳት የት ተወልደሽ አደግሽ፣ የቡሄ አከባበርሽስ ምን ይመስላል የሚለውን በዛው አያይዘሽ።
መልካም፣ በድጋሚ ስለመጣችሁ እኔም በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። እኔ ተወልጄ ያደግኩት በጎንደር ከተማ በርዕሰ አድባራት አደባባይ ኢየሱስ ቤተክርስቲያን ነው። ሰንበት ትምህርት ቤትም እዛው ነው የተማርኩት። የወጣሁበት ታላቅ ደብር ነው። እንግዲህ ቡሄን የምናከብረው እኛ ደግሞ ለየት የሚያደርገው ከቤተክርስቲያን ውስጥ ነው። ከቅዳሴው ጀምሮ ከቅዳሴም በኋላ ያለው እንቅስቃሴ ምዕመኑን መመገብ እንደዚህ ልክ ህብረት የምናደርግበት ነገር ጥራጥሬ ነገሮች ይሄ በቆልት በተለይ እንትን ይባላል። ይሄ የሽምብራ በቆልት እኛ ሰንበት ተማሪዎቹ አዘጋጅተን ምናልባት ሳምንት ሲቀረው በዓሉ ግማሽ ላይ እሱ ታጥቦ ምን ብሎ ተነክሮ አንድ ቀን ሁለት ቀን ያድራል። እዛ ደግሞ እስኪበቅል ድረስ ሌላ 3 ቀን እንደዚህ ያስፈልጋል። እሱን አዘጋጅተን ከዛ የዛ ቀን የሚመጣው ህዝብ ታላቅ በዓል ስለሆነ ሁሉም ቤተክርስቲያን ውስጥ ስለሆነ የሚያሳልፈው ያን ህዝብ እናስተናግዳለን። ከቅዳሴ በኋላ በጣም በቃ ሀሴት የምናደርግበት ግሩም በዓል ነው እንግዲህ በቤተክርስቲያን የምናሳልፈው።
አይገርምም? ብዙ ጊዜ ቡሄ ሲባል በተለያየ አካባቢ የተለያየ አከባበር አለው። ጎንደር ደግሞ በዛው ደብረ ታቦርም ስላለ ስሙም ከዛ ጋር ስለተያያዘ በደማቁ የሚከበር ነው የሚመስለን እና አሁን አንቺ እንዳልሽው ይሄ በቆሎ ምናምን ያልሽው ነገር ለእኔ ለየት ያለ ነገር ነው። እውነት ለመናገር ብዙ ጊዜ እኛ የምናውቀው ዳቦ፣ ፈንድሻው፣ ቄጤማው ምናምን ነው እና የእናንተ አከባበር ደግሞ ለየት ይላል። እውነት ለመናገር ያለሽ በዛ ማለት በዛ ስታከብሪ ከልጅነት ጀምሮ በሰንበት ተማሪ ነው ያደግሽው አይደለ? ስታከብሪ ከቤት ነው ወይስ ከሰንበት ተማሪዎች ጋር ነው? ቤተክርስቲያን ነው ወይስ ቤት ነው? ይሄን አከባበር የምታስገኝ?
ይሄን አከባበር በቤተክርስቲያን ውስጥ ነው እንዳልኩሽ። ከቅዳሴ በኋላ ምናልባት 11 ሰዓት ምናምን ላንጨርስ እንችላለን። ቅዳሴ 9 ሰዓት ነው የሚወጣው። ከዛ በኋላ ነው ይሄ ceremony አለው። ይሄ ጥሬውን ይሄ በቆልት ያልኩሽን ነገር ለህዝቡ ማደል ማስተናገድ እሱ ይኖራል ማለት ነው። እና በጣም ትልቁ በዓላችን ከማህሌቱ ከማታ እንትን ጀምሮ ቤተክርስቲያን ውስጥ ነው በደንብ ማለት ትኩረት ሰጥተን የምናከብረው፣ በእያንዳንዱ የበዓሉን ትርጉም እየተማርን እየተነገረን በዛውም ቅዳሴውን ሁሉንም ነገር የምናካሄደው በቤተክርስቲያን ውስጥ ነው ማለት ነው። እንዲሁም ወደ ቤት ስንመጣ ያን ያህል እንደዚህ እንትን ብለን አይደለም የምናከብረው፣ የቤተክርስቲያኑ ይበልጣል።
አካባቢው ይለያያል ይመስለኛል። ማለት ደብረ ታቦር ለብቻ ነው፣ አንቺ ያደግሽበት ሰፈር ለብቻ ነው እና በዛ ደብረ ታቦር በሚባለው አካባቢ ሄደሽ አክብረሽ ታውቂያለሽ? እንደው በአጋጣሚ ማለት ነው።
አጋጣሚ ሆኖ ደብረ ታቦርን በደብረ ታቦር ከተማ አክብሬ አላውቅም።
በእውነት?
እውነት እዛው።
ግን የተለየ ነገር ይኖረዋል ብዬ አስባለሁ አይደል?
ምናልባት አዎ፣ ትክክል ነሽ። ከቦታውም ከስሙም አንጻር እንደዛ ሊሆን ይችላል። ግን የመውጣቱ እድል ለአገልግሎት ከዚህ ቀን ውጪ አገልግሎት ሄጄ አውቃለሁ ደብረ ታቦር።
ግን ከበዓሉ ውጭ?
አዎ፣ ከበዓሉ ውጪ። ከበዓሉ ጋር ተያይዞ ግን
አስበሽ አታውቂም ነው አልሳካልሽም?
አይገርምም? እንደውም አሁን አንቺ ስትይ ነው ያሰብኩት ደብረ ታቦርን በደብረ ታቦር።
ከዚህ በኋላ እንግዲህ ሄደሽ ታከብሪያለሽ ብዬ አስባለሁ።
እግዚአብሔር ይረዳኛል።
ብዙ ጊዜ ይያያዛል።
Wow፣ እንዳስተውል ነው ያደረግሽኝ።
እኔ ግን ሄደሽ አክብሬ አውቃለሁ እና በጣም ቆንጆ ነበር ትይኛለሽ ብዬ ገምቼ ነበር። ቡሄን ስታከብሪ ከዛ ጋር ተያይዞ ለየት ያለ ገጠመኝ ካለሽ?
ያው ያን ያህል ይሄ ለየት ያለ ገጠመኝ የለኝም። እንዳልኩሽ እዛው ቤተክርስቲያን ውስጥ ስለሆነ፣ ግን በጣም በሚገርም ሁኔታ ገጠመኝ አይደለም፣ ግን እኔ ወደዚህ ከመጣሁ በኋላ ልክ ቤተክርስቲያን ከቅዳሴ በኋላ የምናድለው ለህዝበ ክርስቲያኑ የምናድለው በቆልት፣ የሽምብራ በቆልት በጣም ልዩ ጣዕምና እንትን አለው። በጣም የሚያስደስት ሰው በፍቅር ነው እንትን የሚለው ማለት ነው።
ከዳቦ ይልቅ እሱን።
አዎ፣ እሱን። እና እኔ እዚህ ከገባው በኋላ እናቴ እንደውም የልጄን ፋንታ ሁሉ አምጡ እያለች በፍቅር ያን እንትን ተቀብላ ያው ዛሬ አንቺንም ድርሻ ተቀብዬ መጣው በላው ምናምን ትለኛለች። እና እሷ እንደዛ ስትለኝ የሆነ የሚፈጥርብኝ image አለ እንጂ ያን ያህል ለየት ያለ እንትን የለኝም፣ ገጠመኝ የለኝም።
በህይወትሽ ያገኘሽው ትልቁ በረከት ምንድን ነው? ከዛ ጋር እያይዘሽ በህይወት ዙሪያ ማለት ነው።
ይሄ ማለት ከባድ ጥያቄ ነው። ከባድ ነው ምልሽ ብዙ ስለሆነ ማለት ነው። በረከቶቹ በነፍስም በስጋም ያለው በረከት የመጀመሪያው ያው የሰማዩ ስለሚበልጥ ዛሬ በዓሉን የምናከብርለት ምንድን ነው ደብረ ታቦር የተባለው ቡሄ የተባለው ብለን ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር ተራራ የገለጠበት የአብን ምስክርነት የሰማንበት ድንቅ ቀን ነው። በጣም አባቶቻችን ሊቃውንት ሲያስተምሩ ብዙ ሚስጥር አለው እና እሱን ማወቅና መረዳት ክርስቲያን መሆን ለእኔ ትልቅ በረከት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ማወቅ ከዚህ ብርሃን ከዚህ እውነት ተካፋይ መሆን ለእኔ ትልቁ ምንም የማልደራደርበት ትልቁ በረከቴ ነው። በስጋ ከመጣን ደግሞ ብዙ አሉ።
ለመናገር እስኪ ይሄ የምትይው ነገር አሁን ብዙ በረከቶች አሉ፣ ግን በተለየ ነገር ትኩረት የምንሰጠው ነገር አለ። እውነት ለመናገር
ያው በምድር ላይ በተለይ ሴቶች ሆነን ስንኖር ማግባት፣ መውለድ አይደለ እዚህ ምድር ላይ ያለን እንትን እስኪጠናቀቅ ይሄ ሂደት ነው፣ ይቀጥላል እና እሱን በረከት እግዚአብሔር ባርኮኛል፣ በልጅ ባርኮኛል። እግዚአብሔርን በሚያከብር እግዚአብሔርን በሚፈራ ትዳር እግዚአብሔር ባርኮኛል። ደግሞ ትልቁ ደስታዬ ይሄ ነው።
ቡሄ ስታከብሪ የቡሄ መዝሙር ዘምረሽ ታውቂያለሽ? በህፃንነት ያው ዘማሪ ስለሆነ።
አዎ፣ የዘማሪት ማርታ ኃይለስላሴ እንዲህ ያለው ጴጥሮስ ቃል በቃል ቅዱስ ጴጥሮስ ተራራው ላይ የእግዚአብሔርን ክብር የክርስቶስን ክብር ካየ በኋላ የተናገረውን እዛ ላይ የተፈጸመውን ታሪክ የሚናገር መዝሙር ነው። እሱን በጣም ነበር የምወደው። የእውነትም ልክ ሰርክ ጉባኤም ስለሚኖር ህዝቡን ካስተናገድን በኋላ 11 ሰዓት ደግሞ የማታው ፕሮግራም ይጀምራል። አውደ ምሕረት ላይ ያለው ማለት ነው በዛው ቀን። እና ይሄን እንዲህ ያለው ጴጥሮስ የሚለውን መዝሙር ብዙ ጊዜ ዘምሬ አውቃለሁ።
ስለዚህ አሁን ደግሞ ለተመልካች ትንሽ ትልናለሽ ማለት ነው።
እንዲህ አለው ጴጥሮስ ኢየሱስን ምስጢር ገሃድ ሲሆን በዚያ በተራራ በአንድ ላይ እንኑር፣ ሶስት ዳስ እንስራ፣ አንዱን ላንተ አንዱንም ለሙሴ አንዱን ለኤልያስ።
የምር በጣም ልጅነቴን ያስታወሸኝ እውነት ለመናገር እናመሰግናለን። ከህፃነት ጀምሮ ነው ከስንት ዓመት ጀምሮ ነው ወደ መዝሙር የገባሽው?
በትክክል አላስታውስም፣ ግን ይሄ ህፃናት ሆነን በህፃናት ሰንበት ትምህርት ቤት ሄድ መጣ አይነት ነገር አለ። ከዛ ውጭ ግን ራሴን በትክክል ነፍስ ሳቅ ራሴን ያገኘሁት ሰንበት ትምህርት ቤት ነው። በዛ ሰንበት ትምህርት ቤት ማለት ዋናና ትልቁ አገልግሎቱ ደግሞ የዝማሬ አገልግሎት ነው። እንግዲህ በዛ ውስጥ ነው እግዚአብሔር የዝማሬውን እንትን ጸጋዬን እንዳውቅ የረዳኝ የሰንበት ትምህርት ቤት አገልግሎቴ ነው። ግን ይሄን ያህል ዓመት specific መንገር ያቅተኛል፣ ማስታወስ አልቻልኩም።
በጣም ብዙ የሚወደዱ መዝሙሮች አሉሽ በብዙ ኦርቶዶክሳውያን ዘንድ እና የመጀመሪያ ስራሽ?
የሙሉ የዝማሬው የካሴት ወይም የአልበሙ መጠሪያ ሰራፕታ የሚል ነው። ከዛ ውስጥ እስካሁን ድረስ የሚደመጡ ህዝበ ክርስቲያኑ የሚወዳቸው ዘመን ተሻጋሪ ዝማሬዎች በስምህ ታምኛለሁ፣ ቤዛ ኩሉ፣ በወርቅ ቀለም፣ ፍቅሯን የቀመሰ የድንግል ማርያም፣ እንደገና የቅድስት አርሴማ ዝማሬ፣ ተባረኩኝ ጠራኝ ጸሎቷ፣ እንዲህ እንዲህ አሁንም ድረስ የሰው ልብ ውስጥ ያሉ ዝማሬዎች ናቸው።
በጣም የሚወደዱ ዝማሬዎች ናቸው። ቤዛ ኩሉ ከሚለው አንዱን ለተመልካች ብትዘምሪልኝ ደስ ይለኛል። እውነት ለመናገር
በጣም በደስታ። ቤዛ ኩሉ የሁሉ ቤዛ፣ ቤዛ ኩሉ የሁሉ ቤዛ፣ ወገኖቹን በደሙ ገዛ፣ አማኑኤል ሕዝቡን አበዛ።
እናመሰግናለን። አሁን በዝማሬ ዓለም ውስጥ አለሽ፣ ያ ማለት በመንፈሳዊ ዓለም ውስጥ አለሽ። ሌላ ደግሞ እዚህ ጋር ዓለማዊ ይሄ ከማህበረሰቡ ጋር ያለው መስተጋብር አለና እሱን እንዴት ነው አንድ አድርገሽ የምታስኬጂው?
ይሄ ለእኔ ከባድ ጥያቄና ፈተና ነው። ለምንድን ነው ህይወትሽም life ሽም ቤተክርስቲያን ይሄ መንፈሳዊ ነገር ላይ ሲሆን ይሄ ዓለማዊ ነገር ላይ ትንሽ ደከም የማለት ነገር አለኝ። ማለት ይኸውን ያልሽው ከሌሎች ጋር ያለኝ ነገር እያንዳንዱ እንቅስቃሴ ላይ ብዙ active አይደለሁም። Active አይደለሁም። ልክ ነው ብዬ ባላምንም በቃ የኔ even አሁን ክብረ በዓል ሲሆን አሁን ትዳር መጥቶ ቤት ተይዞ ልጅ ተወልዶ ነው እንጂ የኔ በዓል የሚያቆመው ቤተክርስቲያን ውስጥ ነው። በቃ ለእኔ ትልቁ በዓል በዓል እናከበርኩ ቤተክርስቲያን ያለው ceremony፣ ቅዳሴው፣ ማህሌቱ፣ ሰዓታቱ፣ ታቦት የሚወጣ ከሆነ ልክ እንደዚህ እዛ ያለው ነገር ሲያልቅ ቤት ውስጥ ብዙ እንትኑ የለኝም። ምሳሌውን ነው የምልሽ። እና እንዲህ እንዲህ አይነት ነገሮች ሌሎች ግንኙነቶች ላይ ትንሽ ደከም ያሉ ናቸው። አዎ ባስተካክለው የሚጠቅም አላ ያው ዓለም ላይ እስካለን ድረስ ብዙ ማህበራዊ ነገሮች ላይ active አይደለሁም። እንደው ብስተካከል ደስ ይለኛል።
ሁለቱንም አንድ ላይ ማስኬድ ላይ ትልቅነት ማለት ይሄ ጥሩ ነው ብዬ ነው የማስበው እኔ።
ትክክል። አጋጣሚ የምታገኛቸው ሰዎች ወይም ህብረት የምታደርጊው ቤተሰብ በቃ ብለሽ የምታስቢው ሰው ልክ እንደ አንቺ አይነት ሰው ይሆናል። በቤተክርስቲያን ዙሪያ፣ በመንፈሳዊ ዙሪያ አንድ አይነት ሀሳብ፣ አንድ አይነት እንትን፣ ምናልባት ያ ሰው ቢታመም ወይ የሆነ ነገር ቢሆን በቃ just እንደ ቤተሰብ እንደ family ስለሆነ እንትን ትያለሽ። ሌላው ላይ ግን ትንሽ ደከም እላለሁ፣ አስተካክላለሁ።
ከብዙ ስራዎችሽ አሁን ቅርብ ጊዜ ያወጣሽው አልበም አለ፣ የጸሎቴ ርዕስ ነው የሚል የመዝሙር ስራ አለ እና እሱ እንዴት ተሰራ? እንደውም ሰምቻለሁ እርጉዝ ሆነሽ እንደሰራሽው ሰምቻለሁ እና እንዴት ነበር የነበረው ሂደት ያለውን በዛው አጫውችን አብረሽ።
በጣም ማለት የማይረሳ ነው ለኔ። አንደኛ መዝሙሩ ሊሰራ ከታሰበ አመታት ቢቆጠሩም ግን ብዙ ፈተናዎች ነበሩ። Personal ነገሬም ተደርቦ ሄድኩኝ በጣም ብዙ ርቀት፣ አመት አመት አመትን እየወለደ፣ ከዛ ይሄኛው አመት ሲመጣ ነፍሰ ጡር ነኝ እንዳልሽው የመጨረሻውን አራት ዝማሬ ለወልድ 2 ሳምንት ቀርቶኝ ነው የገባሁት በሚገርም ሁኔታ። እና ዛሬ አንዱንም ከቻልኩት ጥሩ ነው፣ አንድ ወይ ሁለት ዘምሬ ልውጣ፣ ከዛ ከ2 ቀን በኋላ ተመልሼ እሄዳለሁ ብዬ ሄድኩኝ። እግዚአብሔር ረድቶኝ አራቱንም ዝማሬ ያለምንም ድካም ያለምንም ትንፋሽ መቆራረጥ በሚገርም ኃይል በሚገርም ደስታ በፍጹም ድካም ሳይሰማኝ ልክ አራቱን ዝማሬ ጨረስኩ ማለት ነው። የሆነ የሆነ ሰዓት ላይ አንድ አንድ ወይ ሁለት መዝሙር ነው እየሄድኩ የምቀረጸው። ይሄ መጨረሻው ግን አራቱ ሲሆን እየደከመኝ መጣ። ስለዚህ ዛሬ ካልጨረስኩት በቃ አልችልም የሚል እንትን ነበረኝ። ግን እስቲ አንድም ቢሆን ሁለትም ዛሬ ልሞክር ብዬ ነው የሄድኩት። ግን በሚገርም ሁኔታ ምንም ድካም ሳይሰማኝ ጨረስኩት ማለት ነው። እግዚአብሔር ረዳኝ። ይሄ ትልቅ ነገር ነውና መዝሙሩ ሲዘጋጅ እንዳልኩሽ እግዚአብሔር ከብዙ ነገር ስላወጣኝ ለኔ የምስክርነት ነው ይሄ ዝማሬ። ምናልባት በኋላ ወይ አወራ ይሆናል ሀሳቡ። ሌላ ምንም አላማም አጀንዳም የለውም። በቃ እኔ የተደረገለት ሰው ምናልባት ደስ ያለው ሰው ቢኖር ይዘምር አይደል የእግዚአብሔር ቃል የሚለው። ደስ ስላለኝ፣ እግዚአብሔር ስላዳነኝ፣ ጌታችን ስለደረሰልኝ፣ በህይወቴ ከብዙ ስራ ስላስመለጠኝ በምስጋና በዝማሬ ደግሞ ከህዝቤ ጋር ልቀላቀል፣ ከክርስቲያኑ ጋር ከኦርቶዶክሳውያን ክርስቲያኖች ጋር ልመስክር በዝማሬ የሚል ነው ሀሳቡን ሲነሳ። በዚህ ውስጥ እንግዲህ እንደምታየው ዝማሬዎቹ ጥሩ ዝማሬዎች ናቸው። እግዚአብሔር ይመስገን። ብዙዎችን በቀስታ በጣም በሚገርምሽ በሂደት ነው እየተሰማ እየተሰማ ሰው ጥሩ ነገር አዎ አዎ አሁን ነው እንደ አዲስ ቀስ እያለ ነው እየተደመጠ ያለው ይህ ዝማሬና በዚህ ዝማሬ ውስጥም ደግሞ በጣም ከጎኔ የነበረው ግጥም ዜማዎችን በማዘጋጀት ከግማሽ በላይ ይሄ የቤተ ማርያም ሚዲያ የእናንተው ሚዲያ ማለት ነው የዚህ ባለቤት የሆነው ዘማሪም ሰባኪም የሆነው መምህር ዮናስ ነው። በጣም እንደ ማለት እየተደመጠ ያለው ዝማሬ አንደኛው ግጥም ዜማ ድርሰት የሱ ነው። የጸሎቴ ርዕስ ነህ አስይዞ ነፍሱን ለነፍሴ የናፈቁት ነቢያቱ ወደ ስድስት ዝማሬዎች እሱን የሰራቸውና በጣም እንትን ገጠመኝም አለው። የጸሎቴ ርዕስ ነው። አንድ interview ላይ ገና ወደዚህ አገልግሎት ስወጣ ከብዙ አመት መጥፋት በኋላ እኔ ስላደግኩበት ደብር እያወራሁ ነበር። እኔ ተወልጄ ያደግኩት አደባባይ ኢየሱስ ቤተክርስቲያን ነው። ያደግኩት በኢየሱስ ቤተክርስቲያን ነው፣ በመቅደሱ ነው እና የኔ መማያም እሱ ነው። ምክንያቱም አዎ፣ ምክንያቱም ባደግሽበት ደብር ነው የምትምዩ። የሚካኤል ልጅ ብትሆኚ ሚካኤልን ያልሽ ነው። የልደትዬ ልጅ ልክ እንደዛው ማለት ነው። እኔ ኢየሱስ ጋር ነው ያደግኩት እና ስምልም ኢየሱስ እያልኩ ነው። መዝሙርም የእውነት በቃ ምንም ማጋነን የለውም። ስለ ኢየሱስ ስሰማ ስዘምር በጣም ልቤ ይነካል እና ጸሎት ቅዱስ ሚካኤል ቤተክርስቲያን ምናልባት ካወቅሽ እዛ አጣጣሚ ሚካኤል የሚባል ቦታ አለ የኛ ጎንደር። ቦታው ደስ ይላል። Atmosphere ኡ በቃ ለጸሎት ያለው እንትን ደስ ይላል። ጸጥታው፣ ሁሉ ነገር ከግንቡ ጋር የተያዘው ማለት ነው እና አባቴ ኢየሱስ እንደዚህ ብሎ ልክ እንደ ሰው ነው ማውራው ከልጅነትም ጀምሮና ይሄን እያወራው ወንድማችን ዮናስ ነበረ እዛ live ነው የቲክቶክ ፕሮግራም እና የጸሎቴ ርዕስ ነው የሚለው ሀሳብ እንደነገረኝ እዛው ነው የመጣለት። እኔ የምጸልየው በስሙ ነው።
ስለዚህ ርዕሱ ከዛ ጋር የተገናኘ
እና እዛው ላይ እንግዲህ መንፈስ ቅዱስ ለወንድማችን ዮናስ
የሚገርምሽ ልጠይቅሽ ነበር እንዴት የጸሎቴ ርዕስ አልሽልሽ መለስሽልኝ። በጣም የሚገርም ገጠመኝ ነው።
በጣም
በጣም መናገር በጣም ደስ ይላል።
በጣም ይሄ ምስክርነት የምስጋና ከብዙ የድካም ዓመት በኋላ የወጣውበት ዝማሬ ስለሆነ ለእኔ ተራም አይደለም፣ እንዲሁም እንደ ቀላል ማየው አይደለም። ልዩ ታሪኬ ነው። እንደገና ከመሰራት እንደገና ከመነሳት በኋላ የተሰራ ዝማሬ ነው። በዚህም ውስጥ የተሳተፉ ወንድሞች እነ ቤተ ማርያም እነ ቀሲስ አሼን እንደው ከልቤ አመሰግናለሁ። እነ ትዝታው ምኒልክን
ብዙ ሰዎች አሻራቸውን
በጣም
በጣም ደስ ይላል። ስንት ጊዜ ሆኖ ከተመረቀ?
ጥቅምት 24 ነው የተመረቀው።
2017
2017 በዚህ ዓመት ጥቅምት 24 እንግዲህ ሊቃነ ጳጳሳት በተገኙበት በቅድስት ሥላሴ መንፈሳዊ ኮሌጅ አዳራሽ ነው የተመረቀው።
የጸሎት ርዕስ ከሚለው መዝሙርሽ ወይ ደግሞ ከአልበምሽ ውስጥ አንዱን አሁንም like ብትዘምሪልኝ።
የጸሎት ርዕስ ነው። የመዝሙሩ መጠሪያ ሙሉ የካሴቱ የጸሎት ርዕስ ነው። በጣምም ደግሞ ወደው ታሪኬም ስለሆነ የጸሎቴ ርዕስ ነህ መድኃኒት ነው ስምህ ጥዑመ ስም ኢየሱስ ሃሌሉያ ስምህ ይቀደስ።
ውድ ኦርቶዶክሳውያን ያው እንግዲህ የጽጌን መዝሙር እንድታዳምጡላት በዚሁ በቤተ ማርያም ሚዲያ ስም እጋብዛችኋለሁ። ያወጣሽው ይሄ አዲስ የጸሎቴ ርዕስ ነህ ከሚለው አልበምሽ በኋላ በተለያዩ ማህበራዊ ሚዲያዎች ውዝግቦች ነበሩ አንቺን በተመለከተ በሀሳብ ደረጃ ሰምቼ አውቃለሁኝና ምንድን ነው የተፈጠረው ነገር? አንቺ ጋስ ያለው እውነት ምንድን ነው? ጥርት ያለ ሀሳብ እስኪ ለተመልካች።
መልካም። በተደጋጋሚ እነኝን ነገሮች አውርቼባቸዋለሁ። እንግዲህ አንድ ጉዳይ ላይ ያው ከባለቤቱ በላይ ማወቅ አይቻልም። በተለይ እንደዚህ መንፈሳዊ እንትን ተጠያቂዋም አንቺ ነው የምትሆኝ። በእግዚአብሔር ዓለም ውስጥ እግዚአብሔርና አንቺ የምትተዋወቁበት የሆነ የራስ ታሪክ ይኖራል እና በእኔ ውስጥ ህይወት ውስጥ ያለፈው አሁን ችግሩ ምንድን ነው? ስለ አንቺ ማወቅ እየቻልሽ አንቺ የምትናገሪውን ማመን እየቻልኩኝ ግን ስለ አንቺ እኔ ያውቃለሁ እኔ ነኝ ትክክል ማለት ይሄ በጣም ስህተት ነው፣ ልክ አይደለም።
ማለት ሌሎች ጋር የነበረው በማህበራዊ ሚዲያ እሱ ነው።
አዎ። እና ከእውነት ጋር ደግሞ ከቆምሽ ያው የሆነ ጊዜ መውጣቱ አይቀርም። እውነት የስጋዊ ድካሞች ይኖራሉ። አዎ፣ በግል ከንስሐ አባቴ ጋር የጨረስኳቸው ጉዳዮች ይኖራሉ። ምንም ጥያቄ የለውም። በሚዲያ የሚነገር ጉዳይ አለ። በግል ደግሞ ከንስሐ አባትሽ ጋር፣ ከመምህረ ንስሐሽ ጋር፣ ከቤተክርስቲያን አባቶች ጋር፣ ከመምህራን ጋር የምትጨርሽው ጉዳይ ይኖራል። በእኔ ህይወት ውስጥ የነበረው እንደዛ ነው እንጂ እኔ ካልኩትና ከሆንኩት በላይ ነው እየተራገበ የነበረው ሁኔታው እና እግዚአብሔርን መዋሸት አይቻልም። ልቤ ውስጥ ያለውን እውነት ግን ለመናገር ሞክሬያለሁ። እንግዲህ መቀበል አለመቀበል አዎ እንትኑ ነው። አጋጣሚ ምንድነው ይሄ ሚዲያ መተዳደሪያ ሲሆን ሚዲያ የሆነ ሰዎችን ለማንጫጫት ወይም እይታን ለመጨመር ወይ የሆነ ነገር ሲሆን በጣም ከባድ ነገር ነው። ብዙ እውነቶችን ለዛም ነው ለምሳሌ መሰደብ የሌለበት ሰው ሲሰደብ ታያለሽ። ሌላው ቢቀር አንድ አባት፣ አንድ የቤተክርስቲያን አባት እኔ ታናሽ ሰው ስሆን አፌን ከፍቼ ሚዲያው ስለተመቸኝ ብቻ ሰሚ ወይም ተመልካች ለመሰብሰብ ብቻ መናገር ኃጢአት ነው። ያ ሰው በደል ካለበት የሚቀጣው ደግሞ አለ፣ ያስቀመጠው በቦታው ላይ የመረጠው እሱ እግዚአብሔር ነው።
አንዳንድ ጊዜ ያልሆነ ነገር ለሚዲያ ፍጆታ ተብሎ እንትን ባይል ጥሩ ነው። ደግሞ በምዕመኑ ወይም በሌላውም ሰው በፍጹም መፍረድ አልችልም። ለምንድን ነው የማልፈርደው? እኛ አይተሽ ከሆነ አንድ ሚዲያ ላይ በነበረኝ ቆይታ ሰው ሙሉ ሀሳቡን አይደለም የሚሰማው። ሙሉ ሀሳቡን ሳይሰማ የሆነ ሰው ከታች አንድ ነገር ቢጽፍ ከዛ ያን comment እያየ ነው ሰው ሁሉ የሚያወራው ማለት ነው የሚጽፈው። እና እንደዚህ ባይሆን ደስ ይላል፣ ደስ ይላል። ግን አሁንም ሰው የሚለውና ይሄ ማለት ደግሞ ጥቂት ሰዎች ናቸው። ጥቂት ማለት የቤተ ክርስቲያን የሚባሉ ቅርብ የሚባሉ ሰዎች ምናልባት በመጥፋት ጊዜ በብቸኝነት ጊዜ የት ነበርሽ የት ናት ብሎ ያልፈለገ ሰው በሙሉ ማለት ነው እንደዚህ። እና አሁን በማንም አላዝንም። ምክንያቱም ምንም አባቶቼ ከደረሰባቸው በላይ የሆንኩትም የተደረግኩትም ነገር የለኝም። ግን በምን ደስ ይለኛል፣ እግዚአብሔር እሱ የልብን ስለሚያውቅ አንተን ዋሽቼ ነው፣ አንተን እውነት እኔ አንተን ሸውጄ ነው፣ በምን ሁኔታ ውስጥ እንዳሳለፍከኝ አንተ ታውቅ የለ፣ ምን እንዳረክልኝ አንተ ታውቅ የለ፣ የደከምኩበትንም አንተ ታውቅ የለ፣ የተሳሳትኩበትንም አንተ ታውቅ የለ። የተሳሳትኩበት የደከምኩበት ሰው የሚያጠፋ እምነት የሚክድ ወይም ሌላ በቃ የሚያሳስት ነገር እስካልሆነ ድረስ ሚዲያ ላይ ማውራት አይጠበቅብኝም። ይሄ እንደ መንፈሳዊ ሰው ማለት ስለማይጠቅም ማለት ስለማያንጽ እና የነበረው ነገር ትንሽ ውዥንብሮቹ እንትን እንዳሉ ናቸው። ግን እግዚአብሔር ይመስገን አሁንም ከሚባለው ውጭ ነኝ አይደለሁም። ማለት የሚወራውን ነገር አልነበረም ሁኔታው እኔ ያልኩት ነው ልክና በጣም ጥሩ ልብ ያላቸው ምዕመናን ክርስቲያኖች፣ የቤተክርስቲያን አባቶች የሚያውቁኝ የሚረዱኝ፣ አብዛኛው ሰው ደግሞ መልካም ሀሳብ ያለው እንደውም በመምጣት እንደዚህ በዚህ ጊዜ ስላየንሽ ደግሞ ብለው በጣም የተደሰቱ ደግሞ እልፍ ናቸው፣ እልፍ ናቸው። እና የሰው ባህሪ ሆኖ አጋጣሚ ማለት ከሚያስደስተው ነገር አይደለም የምንጀምረው። ትንሽ ነገር፣ ትንሽ comment፣ ትንሽ ውዝግብ፣ ትንሽ የሆነች ነገር እሷ ትንሽ ታስከፋለች እንጂ ሚዛን ላይ ስታስቀምጩ የሰው ፍቅር ይበልጣል።
ያው ምንም ጥርጥር የለውም። አሁን አንቺ በብዙ ኦርቶዶክሳውያን ልብ ውስጥ አለሽ እና እንዳልሽው ግማሹ ነው፣ ግማሹ የአንቺን እውነታ ያውቃል፣ ግማሹ የሆነ ወሬ ሰምቶ ያወራል። እና እንደዚህ የሚወዱሽ ሰዎች ጥርት ያለውን ነገር ይፈልጋሉ እውነት ለመናገር፣ ምክንያቱም የምትወጂው ሰው ሲታማም ደስ አይልሽም።
ትክክል።
አንቺ ያለሽበት ሁኔታና ሰው እያወራ ያለው ነገር እኩል ሚዛን እኩል ሳልሆነ ድረስ አንቺ ደግሞ ለህዝቡ ጥርት ያለ ለወዳጆችሽ፣ ለአድናቂዎችሽ፣ መዝሙርሽን ደግሞ ለሚሰሙም ሰዎች እውነታውን መናገር የአንቺም ኃላፊነት ነው ብዬ አስባለሁኝና ለዛ ነው እንድትመልሽልኝ ወይ ደግሞ ለተመልካች እንድታሳውቂልኝ የፈለግኩት። ጽጌረዳን ምን ያስደስታታል?
ጽጌረዳን የሚያስደስተው ያው መንፈሳዊ ነገር ነው፣ ምንም ጥያቄ የለውም። ቅድም እንደነገርኩሽ ማለት በዓሉ ራሱ በዓል የሚመስለኝ ቤተክርስቲያን ላይ ያለው ነገር ነው። የትኛውም በዓል ማለት ነው። የትኛውም አሁን ከትንሳኤ ከልደት ከምን ብናይ እንደዚህ ከመንፈሳዊ ነገር ጋር የተያያዙ እንትኖች የሚያስደስተኝ የቤተክርስቲያን ጉባኤ፣ የቤተክርስቲያን አገልግሎት፣ የቤተክርስቲያን እሳ ላይ ያለው ነገር ነው የሚያስደስተኝ። እዛ ውጪ ከፋለው ማለት አይደለም፣ ግን ብዙ እንትን እየሰጠሁት አይደለም፣ ብዙ ትኩረት ሰጥቼ አላውቅም እንዲህ አይነት ነገር ላይ። እና በጣም የሚያዝናናኝ የሚገርም ጉባኤ ነው የሚያዝናናኝ። በጣም በቃ የምደሰትበት በቃ ጉባኤ በቃ ማለት እንደ ነፍሴንም ስጋዬንም እርክት የሚያደርግልኝ እሱ ነው። ያው እድገታችን እድገት የሚመጣውበትም ኑሯችንን በዛ የተመሰረተ ስለሆነ የፈለገ ድካም ውስጥ እንኳን ብንሆን ከዚህ ውጭ ሊያረካን የሚችል ነገር የለም። ያው አንዘፍን፣ አንጠጣ፣ አንሰክር የት ሄደሽ ስንት እንትን ያለሽ እና እንዳልኩሽ ያው አሁን አሁን ነው ቤት ውስጥም እንዲህ እንዲህ አይነት ነገሮችን ልክ እንደ ባህልሽ እንደ በቃ አካባቢሽ ለመምሰል ያው አሁን ትዳርም ስላለ እንደዚህም ስላለ አሁን ላይ ነው እንደዚህ ቤት ውስጥ ያለውን ነገር እንኳን እየሞከርኩ ያለሁት እንጂ በቃ ቤት ከገባ ወይ ተኝቼ ነው ማሳለፈው። ብዙ በዓላቶች ነው እንደዚህ ወዛ ወጥቼ እዛ ገብቼ እዛ ተዝናንቼ የምለው ነገር የለም። በዚህ ይታወቃለሁ።
በጣም ብዙ ነፍስሽ ሰፍ ብሎ የምታደምጪው መዝሙር?
አዎ፣ በጣም ከምወዳቸው ዝማሬዎች ወይም ያው እንዳልሽው የይልማን፣ ምርቴን፣ ወርቅነሽ ኃይሉን፣ እንደገና የቀሲስ አሼን በተለይ more ማለት ነው። አዎ፣ ማለት ሁሌም አንድ መዝሙር ሊሆን ይችላል ሳልሰማ አልውልም። ከነኚህ ዝማሬዎች ውስጥ ይልማን ያው ያደግንበትም ነው። የወርቅዬም እንደዛው፣ ምርቴም እንደዛው፣ የቀሲስ አሼ ደግሞ ምን በቃ እኔ ጸሎት ነው የሚሆንልኝ። ዝማሬዎች በጣም ነው የምወደው፣ እነካበትም አለ።
በጣም ደስ ይላል። ብዙ ጊዜ አሁን ሰዎች ይሄ ደስታም አለ ሀዘንም አለ ይጨንቀናል ምናምን እና ጽጌረዳ ሲጨንቃት ምንድን ነው የምታደርገው?
እውነት ለመናገር እኔ በጣም ስጨነቅ ዝምታ ነው የምመርጠው። ማለት በተጨነቅኩ ጊዜ ለመጸለይ አቅም አጣለሁ። ምንም ጥያቄ የለውም። ልጸልይ አስባለሁ፣ ግን ጸሎቴ ምሬት ይሆናል። ማለት ትክክል ያልሆነ ነገር ነው በእግዚአብሔር ፊት ማደርገው እና ብዙ ጊዜ ስጨነቅ ወይም ውስጤ እንትን ካለኝ ጸጥታ ደስ ይለኛል። ጸጥ ማለት የሆነ አዎ፣ ዝም ማለት።
ዝም ማለት።
ከዛ በኋላ ከዚህ መንፈስ ስወጣ ደግሞ መዝሙር መስማት፣ ስብከቶችን መስማት፣ ሚዲያ የሆነ እየፈለኩ ከዛ በቃ ትክክለኛ ወደ መስመር ይገባለሁ ማለት ነው።
በአሁን እስካሁን የሰራቻቸው ስራዎች አሉ። 2017 ላይም አዲስ አልበም አውጥተሻል እናውቃለን። በ2018 በምን አይነት የመንፈሳዊ አገልግሎት ጽጌን እንጠብቃት?
ያው ዝማሬ ይቀጥላል እንዳልሽው እግዚአብሔር ዘማሪ አድርጎ ካስቀመጠኝ እንዲህ በካሴት ደረጃ ማለት ነው። ሁላችንም ክርስቲያኖች ስንሄድ ወደ ላይ የመጨረሻ ህይወታችን ከሱ ጋር ከሆነ ጣፍንታችን ዝማሬ ነው። ማለት የሚቆም ስራ አይደለም ዝማሬ። ግን እዚህ ምድር ደግሞ ሳለን እንዲህ ከኔ አልፎ ሌሎች እንዲያደምጡት የሚያደርገውን ዝማሬ እንድሰራ እግዚአብሔር ከፈቀደና ከመረጠ በየዓመቱ ይቀጥላሉ ዝማሬዎቹ ማለት ነው። አሁን እግዚአብሔር ቢፈቅድ ደግሞ ቀጣይ መስከረም ወይ ጥቅምት መጀመሪያ አካባቢ አዲስ ቁጥር 5 ዝማሬ እየጨረስኩ ነው። እግዚአብሔር ከሰጠ እድሉን ካመቻቸ በየቀኑም ልትሰሪ ትችያለሽ። ለምን አይባልም እሱ ለምን እንዴት አይባልም። እሱ በፈለገው መንገድ እንዴት ነው በማን የሚለውን ያዘጋጃል፣ የሚያስፈልገውንም ነገር ያዘጋጃል። እኔ ግን የተደረገልኝ ሰው ከብዙ ስርዓት የወጣው ሰው ስለሆን አንድ ሰው የሚስማው 10 ሰው መዘመሬን እቀጥላለሁ። ካሴቶች መዘጋጀታቸው ይቀጥላሉ። ብዙ መልካም አባቶች መልካም እናንተን ጨምሮ ይሄ ሚዲያ ጨምሮ ብዙ ቅን የሆኑ መንፈሳዊ እህትና ወንድሞች አሉ። በጣም በእነሱ ደስ ይለኛል። ይሄ የምስጋና ህይወት የለንም አንዳንዴ እንጂ በጥቂት ነገር እንማረራለን እንጂ አሁን አሁን እየገባኝ ያለው ነገር ከጎኔ ስላሉ ሰዎች ሁሉ ማመስገን አለብኝ እና ከጎኔ ባለቤቴን ጨምሮ ጥሩ ጥሩ ጥራት ያላቸው የእውነት ክርስትናን የተረዱ የእውነት ቤተ ሃይማኖታቸውን የሚወዱ የሚያከብሩ ሰዎች አሉ። ያው ደጋግሜ እናገራለሁ። ለዚህ ትልቁን ድርሻ የምሰጠው ለውድ ባለቤቴ ነው። እግዚአብሔር ከክፉ ይጠብቀው። በደንብ የተረዳና እንድጸና ይሄ አዎ ከተባለው ውጅንብር ውስጥ እንዳልገኝ ያደረገኝ እግዚአብሔር የተጠቀመበት ሰው ነው። ምናልባት በህይወት ውስጥ ስታልፊ ተግዳሮቶች ሲኖሩ አማራጭ ሲጠፋ ሰው ነኝና ላልሳሳት አልሳሳትም፣ ፍጹም ነኝ አልልም፣ ልሳሳት እችል ይሆናል። ግን እግዚአብሔር ደግሞ ተጠቀመበት ይሄን ባለቤቴን በቃ እንድጸና እየጸለየ ቃለ እግዚአብሔርን እያስተማረ ሃይማኖቴን እንደገና የሚገርምሽ ጸሎተ ሃይማኖት ሰንበት ትምህርት ቤት ተምረን ያደግነው አይደል?
በህፃንነት።
ከልጅነት አዎ፣ ጸሎተ ሃይማኖት፣ ስነ ፍጥረት ምናምን፣ ክብረ ቅዱሳን፣ ነገረ ቅዱሳን እንዲህ የቅዱሳንን ታሪክ ተምረን ያደግነው አይደል? እንደገና እሱ ሁሉ በ challenge ኦቹ እንትን delete ሆኖ አይምሬ ውስጥ አልነበረም። ግን እንደገና ሃይማኖቴን እንድወድ፣ እንደገና ወደ አገልግሎቴ አንድ ብዬ እንድወጣ እንድጀምር ያደረገ እንደ ጸሎት ሃይማኖቱን ቁጭ አድርጎ አስጠንቶ ይሄው ሃይማኖታችን እች ናት እና መሰረታችን የሃይማኖታችን መሰረት ይሄ ነው ብሎ በደንብ እያስተማረ ቀን በቀን እየቀጠቀጠ በእግዚአብሔር ቃል እንደገና ከልቤ የእውነት ከልቤ ወደ አገልግሎቱ እንድመለስ ያደረገ ታላቅ ሰው ነው ማለት ነው።
ይሄ ከመከራ የሆነ ውስጥ የሆነ እንትን ውስጥ ነበርሽ ማለት ርቀሽን ነበረ። ከራቅሽ በኋላ ነው ከባለቤትሽ ጋር የተገናኘሽ ወይስ በፊት ነው?
አይ ከራቅኩኝ በኋላ ነው ማለት ይሄ አሁን personal ነገሮቹን አብዛኞቹ የሚጠቅሙ ስላልሆኑ ነው። አዎ የሚጠቅሙ ስላልሆኑ ነው። በዛ ውስጥ ሆኜ በግል ችግሮች ተይዤ በነበርኩበት ሰዓት ይሄ አንዳንዴ ሞትንም መመኘት አለ፣ አረብ ሀገር ስደትንም ሁሉ አስቤ ነገሮቼን ጨርሼ ለምንድን ነው እዚህ አገልግሎት እኔ ማገለግለው አገልግሎት እኔን ካላሳረፈኝ፣ እኔን ከስራቴ ካልፈታኝ ሌላውን ሰው እንዴት ነፃ ሊወጣ ይችላል? የኔ አገልግሎት የኔ ዝማሬ። ስለዚህ ወደ መጨረሻው አገልግሎት ለመተዳደሪያ ከሆነ አላደርገውም፣ እጅ እግር አለኝ፣ ሰርቼ መብላት እችላለሁ፣ መኖር እችላለሁ የሚል ውሳኔ መጨረሻ ላይ ወሰንኩ ማለት ነው። እና አረብ ሀገር ሄጄ ለምንድን ነው እንደ እህቶቼ የሰው ቤት ሰርቼ መኖር እችላለሁ። ከአሁን በፊት ሁለቴ ሶስቴ ሄጃለሁ እዛ ለአገልግሎት። አዎ። እና መውጫ መግቢያውን በትንሹም ቢሆን አውቃለሁ፣ ሰዎችንም አውቃቸዋለሁ፣ ቤተክርስቲያን ዙሪያ የነበሩ ሰዎች እና ለምን ወደ እነሱ አንሄድም አልሄድም ብዬ ፓስፖርቴን ምናምን ለማሳደስ ደፋ ቀና በምልበት ሰዓት ነው ይሄን ባለቤቴን ያገኘሁት ማለት ነው።
እግዚአብሔር ሲወድሽ ሰው ነው የሚሰጥሽ።
ከዛ ቁጭ አድርጎ አወራኝ። አንድ ወንድም ነው ያገናኘኝ። አወራን። ለምንድን ነው እኛ እንዲህ በሃይማኖት ስም እየወጡ የሚሰደዱ እህት ወንድሞች አሉ፣ አገልጋዮች የነበሩ አሁንም የሚያገለግሉ እና እነኚህን መምከር መሰረት ማስያዝ ባለንበት ቤተ እምነት ውስጥ በኦርቶዶክስነታችን እንድንኮራ እንድንጸና የሚያደርግ ሸክም አለውና በዚህ ስናወራ እኔ ስለ ሃይማኖት ለውጥም ምንም ማስብበት እድሜ ላይ ማለት ጊዜ ላይ አልነበርኩም። በወቅቱ በራሴ ችግር ውስጥ ነኝ እና የኔ ከተነቀፍኩ የምነቀፈው አዎ ስለ ኢየሱስ እዘምራለሁ። እሱ ደግሞ አባቴ ነው፣ በመቅደሱ አሳድጎኛል። ደግሞ የክርስትናችን መሰረት ነው። ይሄንንም እውነት የተማርኩት እዚቹ ቅድስት ቤተክርስቲያን ነው። ምንም ጥያቄ የለውም ማለት ሳላፍር የምናገርበት ነገር ነውና እስኪ ያልኩት መጀመሪያ ምንድን ነው ኢየሱስ ማን ነው? ያ ያሳደገኝ የታል? ከስራት የማይፈታኝ የታል? ማያድነኝ የታል አለ ወይ? እስኪ ኢየሱስ ስለ ኢየሱስ ንገረኝ ነበር ያልኩት። አሁንም ጥያቄ አይገርምሽም?
ብዙ ነገሮችሽ ከኢየሱስ መነሻው እዛ
አዎ እዛ ነው። ምንም የክርስትናችን መሰረት ነው፣ ለኛ የተሰጠ ነው። ምንም በቃ ጥያቄ የለውም። እና ኢየሱስ ማን ነው አልኩት። የሁሉ ነገር ሲደርስብኝ የሁሉ ነገር ሲሆን የት አለ?
እንደ ምሬት ማለት
እንደ ምሬትም እንደገና ደግሞ ብዘምር ገብቶኝ አይደለም የምዘምረው። አሁን ግን የእውነት አውቄው በሬነ ብዬ ብዘምር ኢየሱስ ገብቶኝ አይደለም የዘመርኩት በወቅቱ እና የእውነት እስኪ ኢየሱስ ማን ነው? በቤተ እምነታችንስ እንዴት ነው ያለውን ነገር በቃ መማር ፈልጋለሁ። ምክንያቱም ኢየሱስ ካለ የሰማሁት ያሳርፋል፣ ያድናል፣ ከስራት ይፈታል፣ በቃ የዘላለም ሕይወት ይሰጣል። እኔ የዘላለም ሕይወትንም ማስብበት ጊዜ ላይ አይደለም የዛ ጊዜ በቃ ካለብኝ ጭንቀትና ስራት መውጣትና መዳን ነው የምፈልገው። እና ጥያቄ ኢየሱስ ማን ነው ነው።
እኔ በቃ
ስለዚህ የጥያቄሽን መልስ አግኝተሻል ባለቤትሽ ጋር?
አዎ፣ በቃ ከዛ ገባው ማለት ይሄ ህይወትን ሊያሳጣ፣ የዘላለም ህይወት በይው፣ ይሄ ስጋዬንም ሊያሳጣ በደንብ የጨለማ አሰራር ነበረ በህይወቴ። ከዛ አንድ ብሎ ማስተማር ጀመረ ማለት ነው።
እንደ አዲስ።
አንድ ብሎ በቃ ህይወትነቱን፣ አዳኝነቱን፣ ለዋጭነቱን፣ ፈዋሽነቱን፣ ይሄ ደግሞ የቤተ ክርስቲያናችን መሰረቷም ጉልላቷም ቤተ ክርስቲያናችን የተመሰረተችበት እውነት በዚህ አለትነት ላይ ነው። በቃ ይሄ ነው ጸሎተ ሃይማኖት። በቃ ሙሉ ፓኬጁ ነገረ ክርስቶስ ነው። ጸሎተ ሃይማኖት ነው። በቃ ይሄው ብሎ አንድ ባንድ እዛ ሌሎች አባቶችም ነበሩ። አሁን በረከታቸው ትድረሰን። አንድ መነኩሴ አባትም ነበሩ። እሳቸው አርፈዋል። 3-4 ዓመት ይሆናቸዋል። ሕያው ምስክር የሆኑ ነበር እሳቸው።
ይሄ የሚሆነው ጎንደር ነው ወይስ አዲስ አበባ
እዚሁ እዚሁ እዚሁ። ከዛ ያገኙኝ እያጽናኑኝ፣ ከምንም በላይ ደግሞ ያኔ ብቻሽን ስትሆኚ ሰው ያስፈልግሽ የለ፣ አብሮ ሻይ እንኳን የሚጠጣ ሰው፣ ነይ እንኳን ቁርስ እንብላ የሚልሽ ሰው ያስፈልግ ነበረ። እና በዛ ጊዜ እነኚህ አባቶች ወንድሞች ተሰባስበ በቃ እኔን ጓደኛ ማድረግ፣ እኔን ቤተሰብ ማድረግ ነበረ እቅዳቸው። እየተፈታው በቃ አይምሮዬ ነፃ እየሆነ ከዛ ቃለ እግዚአብሔርን አነባለሁ። ከሰው ጋር ባልቀላቀል ሁሉ ደስታዬ ነው። ማለት በጣም enjoy ያደርጋለሁ። በዝማሬዎች እጽናናለሁ። በማንበብ መጽሐፍ ቅዱስን ደስ ይለኛል። በቃ እና እንዲያውም ያ ሰው ከሰው ጋር በምቀላቀልበት ጊዜ ይሄን ደስታ የሚያሳጣኝ ይመስለኛል። መጨረሻ ላይ ደግሞ ማለት የሆነ ጊዜሽን ሙሉ ጊዜ ለዛ መስጠት ማለት ነው። በቃ እያነበብኩ፣ እየጸለይኩ ወይም እያሰላሰልኩ የምማረውን ነገር ምን ማለት ነው፣ እያንዳንዷን ቃል መዘግባለሁ። ይሄ ምን ማለት ነው? ከዛ በራሱ ጊዜ የእግዚአብሔር ቃል የሆነ አንድ ቃል ወደ ውስጥ ሲገባ የክፉ መርዝ ደግሞ ከህይወትሽ እየተነቀለ ነው የሚሄደው። ስፍራ እየለቀቀ፣ ስፍራ እየለቀቀ፣ ስፍራ እየለቀቀ ከዛ የሆነው ነገር ይሄ ነው። ረዥም ጊዜ በእንደዚህ ቆይተናል። በእንደዚህ በቃ እህት ወንድም፣ ቤተሰብ ያኔ አይደለም ትዳር አይደለም ጓደኝነት ምንም ምንም አስብበትም ጭንቅላት አልነበረኝም በወቅቱ።
አያውቁም ነው ቤተሰቦች አያውቁም ነው እህት ወንድም ያለሽበትን ሁኔታ አያውቁም ነው?
እርቅ ያለው እኔ ራሴን አጥፍቻለሁ ከ family ሙሉ በሙሉ።
ስልክ ምናምን የለም።
በቃ አዳዲስ ነው በየጊዜው የምቀይረው። የሚገርምሽ even አሁን 44 ቤት ስልክ ገባ ተባለ ሶስት ወይም አራት አለኝ። በሚገርም ሁኔታ አንዱ ሲታወቅ አንዱን እየቀየርኩ ማለት ነው። አንዱ ሲታወቅ 13 ቤት፣ ሌላ 11 ቤት፣ ሌላ ምን 22 ቤት ስልክ፣ በየጊዜው የሆነ ቤት ስልክ መጣ፣ እኔ ቀያሪ ነኝ አንደኛ የቴሌ ደንበኛ ማለት ነው።
ሆን ብለሽ ነው ወይስ አሁን አንዳንድ ጊዜ የምናደርጋቸው ነገሮች ሆን ብለን ነው? አንዳንድ ጊዜ ደግሞ like ውስጣችን ያለው feeling ሊሆን ይችላል። ማለት ከሰዎች ጋር ያለን attachment block እንዲሆን እንፈልጋለን እና ያንቺ የትኛው ስሜት ነው?
እሱ ነው ማለት ቤተሰብን መራቅ፣ ቤተሰብን መጥላት፣ ሁኔታን መጥላት፣ አገልግሎትን መጥላት። በቃ በጣም በሚገርም ሁኔታ ግን ያልጠላሁት ነገር ምንድን ነው ብትይ ራሴን ቤተክርስቲያን ነው የማገኘው።
በዚህ ሁኔታ ውስጥ
በዚህ ሁኔታ ውስጥም ማለት ነው። የሆነ እንትን ላይ እንደውም በቃ ተጣልቻለሁ ድጋሜ ቤት አልመጣም ብዬ እውነት እንደ ሰው ተጣልቼው ገብቼ ቤቴ በማግስቱ ልክ አሁን ሰው ቅዳሴ አስቀድሶ ምን ብሎ ምን ጭር የሚልበት ሰዓት አለ፣ 4 ሰዓት ምናምን አካባቢ ራሴን ቁጭ ብዬ ማገኘው ቤተክርስቲያን ነው በሚገርም ሁኔታ። እና ሆን ብዬ ነው በቃ ሰው ቤተሰብን መጥላት ይሄ በቃ አጋንንት በህይወታችን ሲቆጣጠረን የሚሆነው ነገር በቃ መለየት አይደለ፣ ከሁኔታው መለየት፣ ከቤተሰብ መለየት፣ ከሁሉም ነገር መለየት፣ ብቻሽን አድርጎ ከዛ የጭንቅላት ጨዋታ ይጫወታል። ክፉ ነው ሰይጣን። እና በዚህ ሁኔታ ውስጥ ግን እግዚአብሔር በእጁ ከያዘሽ የፈለግሽ በሱ እጅ ውስጥ ከሆንሽ የፈለግሽ ብትሯሯጪ ከሱ ማምለጥ አትችይም። በዚህ ነው አሁን የምደሰተው።
ቡናችን መጥቷል። በጣም እናመሰግናለን፣ እናመሰግናለን። በዛውም ቆሎሽ እየበላሽ።
በጣም ብዙ ስራዎች አሉሽ በመዝሙር ማለት ነው። በጣም የምናውቃቸው ብዙ ኦርቶዶክሳውያን በጣም በፍቅር የሚያዳምጧቸው እና እነዚህ ስራዎች በሌላ ዘማሪዎች እየተሰሙ አንዳንዴ እናያለን በ social media። እና ስለዚህ እንደው የምትይው ሀሳብ ካለሽ።
መልካም። እኛ መዝሙር በምንሰራበት ጊዜ በተለይ ከ5 ዓመት ምናምን በፊት ካልተሳሳትኩ ይሄ 5 ዓመት ወይ 6 ዓመት ነው ይሄ ቲክቶክ አገልግሎት ላይ በደንብ እየገነነ የመጣው። ከዛ በፊት በሲዲ ነው አገልግሎቱ የነበረው እንደምታውቁት በቴፕ ካሴት፣ ከዛ ሲያድግ ወደ ሲዲ መጣ። እንደዛም ሆኖ ተደራሽነታቸው እንደምታውቁት የኔ ቁጥር አንድ በጣም ሰፊ ነው። ህዝቡ ጋር ደርሷል ማለት እስከሚቻል አብዛኛው ሰው ያውቃቸዋል። ቁጥር አንድ አብዛኞቹ እና የታወቁ ዝማሬዎች ናቸው፣ የተወደዱ ዝማሬዎች ናቸው። እናንተም ያው ህዝቡ ምስክር ነው ለዚህና መልካም ነው መዘመሩ፣ ምንም ክፋት የለውም። አሁን ደግሞ ሚዲያው ያመጣው ይሄ ቴክኖሎጂ ያመጣው ሚዲያ ነው። ህዝብን የምታገኙ ሚዲያ ላይ ነው። ግን የሚዘምሩ ዘማሪያን እህቶች፣ ወንድሞች እውቅና ቢሰጡ ቢቻል መጠየቅ ቢቻል ማለት ዘማሪውን ማስፈቀድ። አሁን በቅርቡ አንድ ሚዲያ ብቻ ደውሎ አስፈቅዶኛል። ይህንን cover ባይሆን ደስ ይላል። እውነት ለመናገር ይሄ መዝሙር ልክ የሙዚቃ አይነት ስርዓት ባይኖረው ደስ ይላል። ክሊፕ cover በቃ እኛ የምናውቀው ለዘፈን ነው። ያው ሚዲያው ላይ ስላለ ይታወቃል። ዘፈን ባትሰሚም ሚዲያው ይነግርሻል። ግን ከሆነ ደግሞ በቅንነት ካሰብነው በቃ ህዝብ ይሰማዋል እንደገና። ግን እውቅና ቢሰጥ ለዘማሪዎቹ ከሌ ዘማሪት ሚዲያ አሁን የሚዲያ አለኝ፣ የዩቲዩብ Official channel አለኝ።
የራስ ሚዲያ አለሽ። ሙሉ ስራዎች በዛ ነው የሚለቀቁት።
አዎ፣ አሁን ከዚህ በኋላ ያሉት እስካሁን ከቁጥር አንድ ጀምሮ ያሉት ዝማሬዎቼ ያው ሌላ ሚዲያ ላይ ነው ያሉት ስላልነበረኝ active ም ስላልነበርኩ ጥሩ ነው፣ ሰው እየተጠቀመበት ነው። እሱ ጋር ምንም comment የለኝ። ግን ከዚህ በኋላ ሚዲያው በእኔ ሚዲያ ነው የሚለቀቁት መዝሙሮች ማለት ነው። እና የሚዘምሩ ልጆች cover ብለው የሚዘምሩ ልጆች የሚለቁ ሚዲያዎች ፈቃድ ቢጠይቁ ለዘማሪው ሞራል፣ ያ ዘማሪው ሲዘምር እኮ ብዙ ዋጋ ከፍሎበታል፣ ምንም ጥያቄ የለውም። እንደዚህ በቅንነት በፍቅር ሲሆን አገልግሎቱ ከቢዝነስ የተለየ መንፈሳዊ ይዘት ይኖረዋል። ዝማሬ መንፈሳዊ አይደለ? ስለዚህ በመንፈሳዊ ነገር ላይ በአገልግሎታችን ላይ በምናስተላልፈው መልእክት ላይ እግዚአብሔር እንዲከብር እግዚአብሔር እንዲገኝ የሰውን ላብ ለባለቤቱ ለደከመበት በቃ ዋጋ ለከፈለበት እንደዚህ ቢሆን ጥሩ ነው። እንደው የምትሰሙኝ እህት ወንድሞቼ ካላችሁ የእኔም ብቻ አይደለም የሌሎችንም ዘማሪያን cover ሲሰራም በሚዲያችሁም ስትለቁ ፈቃድ ብትጠይቁ ይሄ መንፈሳዊ ትህትናን የሚያሳይም ነው፣ በረከትም ነው። በፍቅር በፈቃድ ሲሆን ደስ ይላል። እንደው ከመንፈሳዊ ይዘቱ እየለቀቀ ነው አንዳንድ ነገሮች ይሄ ሚዲያ ከመጣ በኋላ እና የመንፈሳዊ ውጤቱ የዝማሬ ውጤቱ የስብከት ውጤቱ ሰውን መንፈሳዊ ማድረግ እኮ ነው አይደል እንዴ? መንፈሳዊ ማድረግ ማለት ወደ እግዚአብሔር ማቅረብ ነው። ከምናገኘው ድቃቂ ወይም ሽርፍራፊ ሳንቲም ይበልጣል። በቃ እግዚአብሔር የሚከብርበት አገልግሎት ይበልጣል። እግዚአብሔር የሚታይበት አገልግሎት ይበልጣል። እግዚአብሔር የሚከብርበትና የሚታይበት አገልግሎት እኛ በወጣንበት በቅንነት እኔ እኮ ለዘመናት ዘማሪ አልሆንም ብዬ የምታገል ሰው ነበርኩ። ለምን? በቅንነት ታላላቆቼ በወጡበት አውደ ምሕረት እኔ ልቆም አይገባኝም። የእውነት ደግሞ እግዚአብሔር ያውቃል። በቃ የነበረ ቅንነትና ፍቅር ለአገልጋዩ አይደለም ዝማሪያቸው እንዲንጥቅ አድርጎ በቃ የራሴ ነው በሚል አይነት ስሜት መዘመር ቀርቶ እነሱ በቆሙበት አውደ ምሕረት መቆም ለኛ ጭንቅ ነበር በጊዜው በልጅነት አይምሮ። እንደዛ ሲሆን ከሆነ ክፍለ ሀገር በቃ የወጣው ትንሿን ዘማሪ ጽጌረዳ ለህዝብ እንዲዳረስ አደረገው ማለት ነው እግዚአብሔር። አያችሁ፣ በቅንነት በእውነት በመንፈስ በመንፈሳዊ ቅናት በመታዘዝ ሲሆን አገልግሎቱ እንዲህ ሚዲያ ቲክቶክ ባልነበረበት፣ እንዲህ ዩቲዩብ ባልነበረበት፣ እንዲህ ቆራርጦ ከታትፎ መልቀቅ በሌለበት ሰዓት እንዴት የእያንዳንዳችን ዝማሬ ሚዲያ ማለት ሕዝብ ላይ እንደተዳረሰ ሁላችንም ምስክሮች ነንና እንደዚህ ብታደርጉ በአገልግሎታችሁ እንድታድጉ፣ ከፍ እንድትሉ፣ ሰው እንዲሰማችሁ፣ እግዚአብሔር ሞገስ እንዲሆናችሁ ለሚዘምረው አካል እውቅና በመስጠት ሚዲያውን በማስተዋወቅ ቢሆን በመመካከር ቢሆን ደስ ይለኛል።
ውድ ተመልካቾች እንግዲህ ጽጌ በአዲስ የዩቲዩብ ቻናል የራሷ ሚዲያ ላይ አዳዲስ ስራዎቿን ትለቃለች። እየገባችሁ subscribe፣ like፣ share እናድርጉላት፣ ስራዋንም ተመልከቱላት። ጽጌ እንግዲህ ጥያቄዎችን በሙሉ ጨርሻለሁ። እውነት ለመናገር በጣም ደስ ብሎኛል። አንቺ ግን ቀረ የምትይው ነገር ካለ ለቤተ ማርያም ሚዲያዎችን መልክትሽን ማስተላለፍ ትችያለሽ። መጪውም አዲስ ዓመት ስለሆነ ዛሬም በዓል ነው፣ እንግዲህ መልካም ምኞትሽን በዛው ግለጭላቸው እስኪ። ቡናሽን እየጠጣሽ በአጋጣሚ እስኪ ፈንዲሻችንን ቅመሽ።
እግዚአብሔር ያክብርልኝ። በድጋሚ ቤተ ማርያም ሚዲያን አመሰግናለሁ። እንደገና እድል እንዲህ በዓልን እንዳከብር ከእናንተ ጋር እድሉን ስላመቻቸ ይህ ትልቅ ነገር ነው። ሚዲያ ለበጎ ነገር ከተጠቀምንበት ሀሳባችንን በነፃነት ለብዙ ሕዝብ ተደራሽ ማድረግ እንችላለን እና የኔ ሀሳብ ቅድም ባነሳሽው ጉዳይ ላይ በእኔ ጉዳይ ላይ አስረግጬ መናገር የምፈልገው ነገር ውድ ኦርቶዶክሳውያን፣ እኔ ሌላ ቤተ እምነትም ሄጄ አላቅም። የመጣሁትም የኖርኩትም በዚች በከበረች ተዋህዶ እምነት ውስጥ ነው። አንዳንድ ለሚዲያ የማይመጥኑ የማይነገሩ personal ነገሮች ነበሩ እግዚአብሔር ያሳለፈልኝ በህይወቴ። በእነሱ ምክንያት ከዚህ ከአውደ ምሕረቱ አገልግሎት ርቄ የነበረ ለረዥም ዓመት በዚህ ምክንያት ነው። እውነታው ከኔ ጋር ነው ያለው። ከዚህ በላይ ደግሞ እኔን የሚመሩ ቤተክርስቲያን አለች፣ ቅድስት ቤተክርስቲያን አለች። እውነቱን የምታውቅ የምትረዳ ስርዓት አላት ቤተክርስቲያን ለሁሉም ነገር እና በግሉ ለደከመው በግሉ ምን አይነት ቀኖና እንደሚሰጥ የስርዓት ባለቤት ናት ቤተክርስቲያናችን እና በግል በደከምኩባቸው ነገሮች የግላዊ ነገሬን ጨርሻለሁ። አሁን ወደዚህ ስመጣ ወደ አውደ ምሕረቱ አገልግሎት በእውነት እና በቅንነት በታማኝነት ነው የመጣሁት እና በውጅንብር ባልተጣራ ወሬ እንትን የተወናበዳችሁ ወይም መሀል ቤት የሆናችሁ ውድ ክርስቲያኖች እውነታው ያለው እኔ ጋ ነው። ለተወናበዳችሁበትም ነገር ይቅርታ ጠይቃችኋለሁ። እናንተ በትክክል ያለኝ እውነት ሃይማኖቴን ጠብቄ በግል ነገሬ ነው ከአውደ ምሕረቱም የጠፋሁት። ከአውደ ምሕረት ነው የጠፋሁት፣ ከቅድስት ቤተክርስቲያን አይደለም። እና ከኔ ጋር ያሉ አባቶችም ከኔ በዙሪያ ያሉ ሰዎችም ሕያው ምስክር ናቸውና ማለት የምፈልገው ይሄን ነው። ሌላው ደግሞ ለአገልጋዮች ቤተክርስቲያናችን በጣም ትልቅ ናት፣ ትልቅ ናት። አሁን ያለን አገልጋዮች በጣም ጥቂቶች ነን፣ ጥቂቶች ነን። ምናልባት በአንድ ጊዜ ሁሉም ቤተክርስቲያን ላይ ጉባኤ ቢደረግ አገልጋዩ አይደርስም፣ አይበቃም፣ ጥቂት ከመሆናችን የተነሳ እና ተከባብረን ተነፋፍቀን ተዋደን የአባታችን ቤት ሰፊ ነው፣ ቤተክርስቲያናችን ሰፊ ናት። በቅንነት ለአገልግሎት ብንቆም ደስ ይለኛል። ቅንነት ሲኖር ራስን ያስረሳል። ለኔ ከምለው ይልቅ ለነሱ የዛሬው በዓል አንዱ ማኝ ነው። በደብረ ታቦር የተገለጠው የእግዚአብሔር ክብር ክርስቶስ እንደዛ በብርሃን ሲጥለቀለቅ አብ ከሰማይ ምስክርነቱን ሲሰጥ ሙሴና ኤልያስን በክርስቶስ ግራና ቀኝ ቅዱስ ጴጥሮስ ሲመለከት ራሱን ነው የረሳው። ማለት ሶስት ዳስ እንስራ አለ። አንዱን ላንተ ለማን? ለኢየሱስ፣ አንዱን ለሙሴና ለኤልያስ አለ። ራሱን ግን አላስገባም። በሚገርም ሁኔታ ለኔ አላለም እና ላየው ክብር ነው የተገዛው። ለነሱ በቃ እነሱ እንዲሆኑ ነው። አራት ለምን አላለም? እሱን ረስቶታል። እና አገልግሎታችን እንዲህ የእግዚአብሔርን ክብር ያጀበው ሰውን የሚያንጽ ሰውን የሚወድ ማለት ወደ ንስሐ የሚያቀርብ እንዲሆንልን በቅንነት እንደጋገፍ። ቤታችን ሰፊ ነው። ሃይማኖታችን ትልቅ ናት። እንደምታውቁት ሁላችሁም ቤተክርስቲያናችን የስርዓት ባለቤት ናት እና የሚመራት አካል አለ።
ማለት አገልጋይም ሲመጣም ሲወጣም ሲገባም እያንዳንዱ ስርዓት አለውና እኔ በዛ ስርዓት በዛ መንገድ ነው የመጣሁት። ለሚዲያ ይፋ የሚደረገው ነገር መምጣቴ ነው፣ ይፋ ተደርገዋል። በግሌ የሚቀር ነገር ደግሞ በግል በቤተክርስቲያን አባቶች ዙሪያ ጉዳይን ጨርሼ ወደ አገልግሎት መጥቻለሁ እና እግዚአብሔር ይመስገን ቅን አባቶች ወዳጆች አሉ። በድጋሚ አሁንም አገልግሎቱን እያገለገልኩ ነው። በቀጣይ ደግሞ አዲስ ዓመት ዝማሬ ስለሚቀጥል፣ የተደረገለት ስለሚዘምር፣ የሆነለት ሰው ስለሚያመሰግን አሁንም ማመስገኔን መዘመሬን እቀጥላለሁ። መልካም፣ እንግዲህ የደብረ ታቦር በዓል የክብር በዓል ነው። እንደምናውቀው ይህ የክብር በዓል የተገለጠው የእግዚአብሔር ክብር ክፋትን፣ ምቀኝነትን፣ መጠላላትን የሚያስወግድ የሰማይን ነገር የሚያስናፍቅ ነውና በዚህ የእግዚአብሔር ክብር ደግሞ አዲሱን ዓመት 2018ን እንድንገናኝ በቤተ መቅደሱ በአውደ ምሕረቱ የበለጠ በአገልግሎት ደግሞ እንድንሰባሰብ ቸሩ አምላካችን ይርዳን። በ2018 እንደ ካሁን በፊት እንደተነጋገርነው በቁጥር 5 አዲስ ዝማሬ እንደ እግዚአብሔር ፈቃድ እንገናኛለን። የኔ በራሴ ስም የተከፈተ የዩቲዩብ ቻናል አለኝ። በዛ አዳዲስ ዝማሬዎችም ይለቀቃሉ። አሁንም የተለቀቁ ዝማሬዎች አሉ። ቤተሰብ እንድትሆኑ እግዚአብሔር አምላክ ደግሞ አዲሱን ዓመት እንደ ሀገርም እንደ ቤተክርስቲያንም የሰላም፣ የፍቅር፣ የአንድነት እንዲያደርግልን ምኞቴም ጸሎቴም ነው። እግዚአብሔር ይስጥልን።
ጽግዬ በጣም አድርጌ አመሰግናለሁ። በጣም ቆንጆ ፕሮግራም ነው የነበረን። በቆንጆ አቀባበል ነው የተቀበልሽን። እንግዲህ በአዲስ ዓመት በአዲስ ስራሽ በጉጉት እንጠብቅሻለን። ቤተሰቦቼ ደግሞ ቻናልሽን ገብተው subscribe፣ like እና share ያደርጉልናል ብዬ ተስፋ እናደርጋለን። ውድ የቤተ ማርያም ሚዲያ ቤተሰቦች የዛሬው ፕሮግራማችን ቡሄን በዚህ ደመቅ ባለመልኩ በዘማሪት ጽጌረዳ ጥላሁን ቤት ያከናወነው ዝግጅታችን ይህንን ይመስል ነበረ። እንግዲህ ቀጣዩ ጊዜያቶች የበዓል ናቸው። ሌላ ፕሮግራም በበዓል እንገናኛለን። እስከዛው ግን ሰላማችሁ ይብዛ እያልኩኝ በነገራችን ላይ እንደዚህ እንዲያምርብኝ ያደረገኝ ሮቢ የባህል አልባሳት መሸጫ ነው። ሮቢ የባህል አልባሳት መሸጫ ሾላ ገበያ ማዕከል የሱቅ ቁጥር 209 ይገኛል። መጪው ጊዜ የበዓል ነው። የአሸንዳ በዓል አለ፣ የአዲስ ዘመን በዓል አለ። እየሄዳችሁ ቆንጆ ቆንጆ ልብሶችን መገበየት ትችላላችሁ። እስከ ሳምንት፣ መልካም ሳምንት። ቻው።